The God of Israel, the God of miracle, the God of wonder, the healer one. ዣዴ ባጋላ ባጋዳጋላ ሴንዶላ ባባባ። በመንፈስህ ኃይል የምታደርግ እግዚአብሔር፣ ኃይልን የምታስታጥቅ እግዚአብሔር፣ ኃይልን የምትሰጥ እግዚአብሔር፣ በኃይል ድንቅን የምታደርግ እግዚአብሔር፣ ኃያል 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 ኃያል፣ በስራህ የታወቅህ፣ የተደነቅህ፣ የተከበርህ እግዚአብሔር፣ ኃያል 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 ኃያል፣ ኃይል የማይደክም እግዚአብሔር፣ ኃይል የማያረጅ እግዚአብሔር፣ ኃይል የማይደክም እግዚአብሔር፣ ኃይል የማያረጅ እግዚአብሔር፣ በአፍ ቃል የምታደርግ፣ በአፍ ቃል የምትፈጽም፣ በቃል የታመነ፣ በቃል የታመነ፣ የአፍ ቃል ሳይሰራ የማይመለስ እግዚአብሔር፣ የአፍ ቃል ሳይሰራ የማይመለስ እግዚአብሔር፣ የአፍ ቃል ሳይሰራ የማይመለስ እግዚአብሔር፣ ቃልህ ሲጸንቶ የሚኖር፣ ቃልህ ሊገለበጥ ሊለወጥ የማይችል፣ ቃልህ ሊገለበጥ ሊለወጥ የማይችል እግዚአብሔር፣ እግዚአብሔር፣ እግዚአብሔር። ሪኮማኒ ካላ ባባባሲ ካላ ዳጋላባስ። እሳት የሆንክ እግዚአብሔር፣ እሳት፣ እሳት የሆንክ እግዚአብሔር፣ እሳት፣ እሳት የሆንክ እግዚአብሔር፣ እሳት፣ እሳት የሆንክ እግዚአብሔር፣ እሳት፣ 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 እሳት የሆንክ እግዚአብሔር። ዦዳ ጋዳ ባጋዳጋስ። ዓይኖች የእሳት ነበልባል፣ ከፊት እሳት የሚፈስ፣ እጆች የእሳት ክንድ የሆነልህ እግዚአብሔር፣ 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 እግሮች የጋለ ነሐስ የሚመስሉ የነጠሩ እሳቶች። ጌታ አምላካችን ሆይ እናመሰግንሃለን፣ ቅዱስ ስምህንም እንወድሳለን። ተአምራትህን እንናገራለን፣ በምስጋና ዜማ እንጨምራለን። ጌታ አምላካችን ሆይ እናመሰግንሃለን፣ ቅዱስ ስምህንም እንወድሳለን። ተአምራትህን እንናገራለን፣ በምስጋናም ላይ እንጨምራለን። እግዚአብሔርን አመስግኑ፣ በቅዱስ ስሙ ተጓደዱ፣ ወደ ደጆቹ በመገዛት ግቡና ስገዱ። ለሰው ልጆች ስላረገው ታምራትና እውነቱ፣ ስለበዛው ቃል ኪዳን፣ ስለ ጸናች ምሕረቱ። ሻዲ ገብረስ ሜሌደጌሌቦስ። ድንቅ አምላክ፣ ከፍጥረት ጀምሮ ድንቅን እያደረክ የመጣ አምላክ፣ መፈጠር ድንቅ፣ መሰራት ተአምር የሆነልህ ልዑል እግዚአብሔር፣ ሰማያትን በብርሃናት የሞላህ፣ ውሆችን የሰበሰብክ ልዑል እግዚአብሔር፣ ሻዳጋላ ባጋዳጎስ፣ ድንቅን የምታደርግ ክርስቶስ፣ ኃይልን የምታደርግ ክርስቶስ፣ ራስህን ያለ ታምራታዊ ምስክር የማትተው እግዚአብሔር እናመሰግንሃለን።
ራስህን በትውልድ ሁሉ መካከል ሕያውነትህን በታምራት በድንቅ የምትገልጥ እግዚአብሔር እናመሰግናለን። ከአብርሃም ጋር ስለሰራኸው፣ ከኖህ ጋር ስለሰራኸው፣ ከሄኖክ ጋር ስለሰራኸው እግዚአብሔር እናመሰግናለን። እናመሰግናለን እግዚአብሔር ከይስሐቅ ጋር ስለሰራኸው፣ ከያዕቆብ ጋር ስለሰራኸው፣ ታምራትህ ስለተጻፈ፣ ድንቅ ስለተነገረ እናመሰግናለን እግዚአብሔር። ዦዶጎሎ ቦጋዳጋላ ሎሞዶስ አድንቁት። በውስጣችሁ እያሰባችሁ እያሰባችሁ ውስጣችሁ ያስብ። ታምራቱን አስቡ፣ ተናገሩ፣ አስቡ። ወደኋላ አስታውሳለሁ፣ በታምራት እናገራለሁ ነው የሚለው። ይናገራል በታምራቱ። ድንቅ ነው። ይሄ እግዚአብሔር ያንተ አባት ነው። ይሄ እግዚአብሔር ያንተ አምላክ ነው። በአንተም ደግሞ ይሰራል፣ በአንተም ያደርጋል። በትውልድ መሃል ምስክሩን ያጸናል። መዝሙር 77 በቅንፍ። በቃሌ ወደ እግዚአብሔር ጮኽኩ፣ ቃሌንም ወደ እግዚአብሔር ነው፣ እርሱም አደመጠኝ። በመከራዬ ቀን እግዚአብሔርን ፈለግኩት፣ እጆቼ በሌሊት በፊቱ ናቸው፣ አላፈርኩም። ነፍሴም መጽናናትን አልቻለችም። እግዚአብሔርን አሰብኩት፣ ደስ አለኝ፣ ተናገርኩ፣ ነፍሴ ፈዘዘች። ዓይኖቼ እንዲተጉ ያዝኳቸው፣ ደነገጥኩ፣ አልተናገርኩም። የድሮውን ዘመን አሰብኩ፣ የዘላለሙንም ዓመታት አሰብኩ፣ አጠነጠንኩ። በሌሊትም ከልቤ ጋር ተጫወትኩ፣ ነፍሴን አነቃቃኋት። እግዚአብሔር ለዘላለም ይጥላልን? እንግዲህስ ቸርነቱን አይጨምርምን? ለዘላለምስ ምሕረቱ ለልጅ ልጅ ተቆረጠችን? የተናገረውስ ቃል አልቋል? እግዚአብሔርስ ሞገሱን ረሳ? በቁጣውስ ምሕረቱን ዘጋውን? ይህ ድካሜ ነው አልኩ፣ የልዑል ቀኝ እንደተለወጠ። ወገኖቼ፣ ይሄ ምዕራፍ እዚህ ቁጥር 10 ድረስ ሲናገር ሰውየው በራሱ ውስጥ ባለው ጥያቄ ውስጥ ሆኖ ነው የሚናገረው። ራሱ ውስጥ ባለው ሐሳብ ውስጥ ሆኖ ነው የሚናገረው። እግዚአብሔር በሱ ጊዜ በሱ ዘመን እንዲሰራ ፈልጎ እግዚአብሔር ያደርጋል ብሎ ያሰበውን ነገር በውስጡ እየቃተተ ማለት ነው፣ እየፈለገ ነፍሱን አትግቶ ዓይኖቹን አትግቶ ሌሊቱን ሙሉ ሲያስብ ሲያሰላስል፣ እግዚአብሔር አልተገለጠም በሱ፣ እግዚአብሔር አልሰራም በሱ። ነገር ግን የጥንቱን ዘመን የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ፣ አጠነጠንኩ ይላል። አሰላሰለ፣ አሰበ። እግዚአብሔር ሰማያትን ሲሰራ፣ እግዚአብሔር ምድርን ሲፈጥር፣ እግዚአብሔር በምድር ውስጥ ያለውን የሕይወት ስርዓት ሁሉ ሲፈጥር ያለውን ሁሉ ያጠነጥናል ሰውየው። እግዚአብሔር ከአብርሃም ጋር ያረገውን፣ እግዚአብሔር ከሙሴ ጋር ያረገውን፣ እግዚአብሔር ከኖህ ጋር ያረገውን፣ እግዚአብሔር ከሄኖክ ጋር ያረገውን፣ እግዚአብሔር የሰራቸውን ነገሮች ሰውየው ያስባል፣ ያጠነጥናል። ነገር ግን አንድ ነገር ጥያቄ ሆኖበታል። እግዚአብሔር ከነሱ ጋር ይላል። እግዚአብሔር ለዘላለም ይጥላል አለ። በሌላ አማርኛ አርጎ ነበር፣ አሁን የታል እያለ ነው። አሁን የታል? ጥሎናል ማለት ነው። የለም አላለም። እግዚአብሔር አይሰራም አላለም። ወይ እግዚአብሔር አቁሟል አላለም፣ ደክሟል፣ ተሸንፏል አላለም። ጥሎናል ማለት ነው አለ። ምክንያቱም የእግዚአብሔርን ማንነት ሲያስበው፣ የእግዚአብሔርን ዘላለማዊነት ሲያስበው፣ የማይለወጥ ማንነቱን እያሰበ እግዚአብሔር ላይ ተስፋ አልቆረጠም። ነገር ግን ተስፋ የቆረጠው እግዚአብሔር ከኛ ጋር communicate በሚያደርግባቸው ጉዳዮች ላይ ነው። እግዚአብሔር አብሮን ሊሆን ይችላል ብሎ በሚያስባቸው ጉዳዮች ላይ። ስለዚህ እንደዚህ ብሎ አሰበ፣ እግዚአብሔር ጥሎናል ማለት ነው። ማለት እግዚአብሔር ትቶናል ማለት ነው። እግዚአብሔር በቃ እነኚህ ሰዎች የሚረቡ አይደሉም ብሎ የሰው ልጆች ትቷል ማለት ነው።
ጥያቄው እንደሱ ነው። ቸርነቱስ አይጨምርምን? እግዚአብሔር በፊት በቸርነቱ ነበር የሚያደርግላቸው። አሁን ቸርነቱን አይጨምርም። በቸርነቱ የሚያካፍለን የሚሰጠን ነገር ምስክርነቱን ሊያሳየን የሚችልበት ነገር የለም ወይ? እግዚአብሔር የተናገረው ቃል አልቋልን? እግዚአብሔር ምሕረቱን ለልጅ ልጅ ተቆርጧልን? ምሕረቱ በቃ አለቀ ማለት ነው። ምሕረት ስለሌለን ነው ታምር እያየን ያልሆነው። ምሕረት ስላላረገልን ነው እግዚአብሔር በመሃላችን እየሰራ ያልሆነው። እግዚአብሔር በመሃላችን መገለጥ ያልቻለው ምሕረት እያደረገልን ስላልሆነ ነው። ምሕረቱ ስላልተዘረጋች ነው ድንቆች እያየን ያልሆነው። የሰውየው ሐሳብ እንደሱ ነው የሚናገረው። Okay፣ በቃሉ ነው የሚሰራው እግዚአብሔር። የተናገረው ቃል አልቋል ማለት ነው። ቃሉ ከዚህ በኋላ አይሰራም ማለት ነው። በቃሉ ኃይል አይፈጥርም ማለት ነው። ስለ እግዚአብሔር ኃይል አይደለም የሚጠይቀው፣ በእኛና በሱ መሃል ስለሚፈጠረው ግንኙነት እኛ ላይ ያለው የእግዚአብሔር አቋም ተቀይሯል ማለት ነው። ምክንያቱም ለእኛ የሚነግረን ቃል ድሮ በቃሉ ሰራ፣ በቃሉ ተገለጠ ሲባል ነው ሰውየው የሰማው። ስለዚህ ለእኛ ቃሉ የለም ማለት ነው። ቃል አይሰጠንም ማለት ነው። ታምር የሚያደርግ ቃል፣ የሚፈጥር ቃል፣ የሚሰራ ቃል አሁን አያረግልንም ወይ ማለት ነው። ጥያቄ ይጠይቃል። እየጠየቀ ወርዶ እግዚአብሔር ሞገሱ ረሳ ማለት ነው። በቁጣው ምሕረቱን ዘጋው። በቃ ተቆጥቶናል ማለት ነው። ከኛ ጋር ያለውን ግንኙነት break አድርጓል። ቁጣው መቅሰፍቱ እንጂ በረከቱ ታምራቱ የለም ማለት ነው። ይሄ የውስጡ ሐሳብ ነው። እየገመተ የነበረው፣ እየገመተ የሚያወራው ግምቱን ነው የሚናገረው ዳዊት ወደ እግዚአብሔር የሱ የልብ ሐሳብ ማለት ነው። በቃሌ ጮክ እግዚአብሔር እግዚአብሔር የሰማሁትና የማየው ነገር አንድ አይደለም። ይሄ ይሄ አለና መጨረሻ ላይ ቁጥር 10 ላይ ይህ ድካሜ ነው አልኳል። እነኚህ ሁሉ ሐሳቦቼ ከምን የመጡ ናቸው አለ። ከድካሜ የመጡ ናቸው። የኔ ድካም አስተሳሰብ ነው። የኔ ግምታዊ ሐሳብ ነው። የኔ ስለ እግዚአብሔር ያለኝ የተሳሳተ እይታ ነው። የታምራቱን መንገድ አላወቅኩም፣ የአሰራሩን አካሄድ አላወቅኩም ማለት ነው። እኔ የመሰለኝ እግዚአብሔር እንደ መብረቅ የሚገለጥ፣ እግዚአብሔር ብድግ ብሎ ድንቅ የሚያደርግ እግዚአብሔር ምናምን የመሰለኝ አለ። ስለዚህ እግዚአብሔር ጋር ነው ጥያቄ ያለው። እግዚአብሔር ከኛ ጋር ያለውን ግንኙነት ቆርጦ ነው ማለት ነው። ሐሳቡን ቀይሯል ማለት ነው። ሞገሱን ረስቷል፣ ምሕረትን ትቷል፣ በቁጣው ዘግቷል። እንደሱ ሆኖ ነው ብዬ ነበረ። እግዚአብሔር አልሰራም ብሎ ትቶናል ብዬ ነበረ። ለምን? የልዑል ቀኝ እንደተለወጠ ማሰብ ያለ። የልዑል ቀኝ ግን አልተለወጠም። አንድ ነገር ታውቃላችሁ፣ ለመለኮታዊ ስጦታ ወይንም ለእግዚአብሔር መገለጥ ምክንያት ከሚሆናችሁ ነገር አንዱ እግዚአብሔር አይለወጥም ብለህ ማሰብ መቻል። ትናንት የሰራ ዛሬ ምን ይላል? ይሰራል። ትናንትና የነበረ ዛሬም አለ፣ አይለወጥም ብለህ ማሰብ ነው። ካለበለዛ ይለወጣል ካልክ ተለውጦ ከሆነ አንተ በምን ታውቃለህ? ልክ እንደዚህ ሰው መናገር ብቻ ነው የምችለው። ምሕረቱን ጨርሶ ይሆን እንዲህ ትገምታለህ ያለ ወይ ውረድ ወይ ፍረድ እንደሚሉት ማለት ምንድን ነው እያደረገ ያለው? የት አለ እግዚአብሔር? ወገኖቼ በራስህ ሐሳብ ውስጥ ስለ እግዚአብሔር ማውራት ማሰላሰል ከጀመርክ አትችልም። የመጀመሪያ አቋም ማድረግ ያለብህ እግዚአብሔር ባለበት በጥንትም ባሁንም አይቀየርም። እኛ ጋር ያለው ጉዳይ ከሱ መንገድ ጋር እንዴት እናጣጥም ነው ማለት ያለብህ። እስኪ ተመልከቱት። ሰውየው የልዑል ቀኝ እንደተለወጠ ማሰብ ድካም ነው አለ። ቁጥር 11 አሰራሩ የሚጀምረው አለ የእግዚአብሔርን ስራ አስታውሳለሁ አለ። አሁን ቀየረው። ከቁጥር 11 ጀምሮ ተቀየረ attitude ኡ፣ ውስጡ ያለው ሐሳብ፣ ውስጡ ያለው ግምትና ምናምን ተቀየረ። ድካሜ ነው አለና ወደ ጎን አድርጎ አሁን እግዚአብሔር ሕያው ነው ወደሚለው መጣ። ምን አለ? የእግዚአብሔርን ሥራ አስታውሳለሁ፣ የቀደመውን ታምራትህን አስታውሳለሁና። አሁን በታምራቱ ተቆርጧል እንዲህ ብለዋል ከማለት ይልቅ ታምራት እንዴት ሰራ፣ እንዴት አረገ አስታውሳለሁኝ። ባህሩ ሲከፈል ለማመን ነው እየተንደረደረ ያለው። የእምነት ጉልበትን ነው እያመጣ ያለው። ቀጠለና እንዲህ አለ፣ በምግባርህ ሁሉ እናገራለሁ አለ። ሰውየው አሁን ወደ ምን መጣ? ወደ መናገር መጣ ማለት ነው። ማስታወስ ብቻ አይደለም። ቅድም ስትጸልዩ አስታውሱ እያልኩኝ ነበር። ታምራቱን አስታውሱ፣ ታምራቱን አስታውሱ። Why? እናንተ ጋ ነው መስተካከል ያለበት ነገር ያለው እንጂ እግዚአብሔር ጋር አይደለም የሚስተካከል። በታምራቱ ስታስታውሱት፣ በታምራቱ ስትናገሩ፣ ታምራቱን አፋችሁን ከፍታችሁ ማውራት ስትጀምሩ፣ በዛ ማስታወስ ውስጥ ነው የእግዚአብሔር ኃይል አሁን ቀጥሎ የምንጸልየው gift አንተን የሚያገኝ። ምክንያቱም ራሱን አለምስክር ምን አይልም፣ አይተውም። በታምራትህ እናገራለሁ አለና በስራህም እጫወታለሁ፣ በስራህም እጫወታለሁ ይላል። በእግዚአብሔር ስራ የምትጫወቱ ከሆነ የእግዚአብሔርን ስራ እያስታወሳችሁ ስትወጡም ስትገቡም እግዚአብሔር እኮ ድንቅን ያደርጋል፣ እግዚአብሔር እኮ ታምርን ያደርጋል፣ እግዚአብሔር እኮ ታላቅ አምላክ ነው። እግዚአብሔር እንደዚህ የምትጫወቱ ከሆነ፣ መጫወት ማለት ካፌ ቁጭ ብለህ አሁን እንዴት ነው የምትጫወተው? አሁን ሰሞኑን እየተጫወትክ ያለ አሜሪካኖች እኮ እንደዚህ ብለህ ከዚህኛው ቤት ወጥተህ እዛኛውም ጋር ስትሄድ አይገርምም? ግብፅ እኮ እንዲህ እያረገች። ጨዋታ ማለት እሱ ነው። ምን ማለት ነው? ሐሳብህን፣ አፍህን፣ ነገርህን ሁሉ ምን የሚል የሚይዝ ማለት ነው። በእያንዳንዱ እንቅስቃሴ ውስጥ፣ በእያንዳንዷ የህይወት ድርጊትህ ውስጥ ነገሩ ዋና issue ሲሆን ማለት ነው። ዋናው ጉዳይ ሲሆን አፍክ ላይ የምትጫወተው እሱን ነው። በምግባር እጫወታለሁ ይላል። በምግባር እጫወታለሁ ወገኖቼ፣ በምግባር እጫወታለሁ ብሎ ከዛ በኋላ ምን እንደሚታወቅ፣ አቤቱ መንገድህ በመቅደስ ውስጥ ነው፣ እንደ አምላካችን ያለ ታላቅ አምላክ ማን ነው? አሁን ምኑን አገኘ? መንገዱን አገኘ። እስካሁን ድረስ ምሕረቱ አልቋል እንዴ ምናምን እያለ ነበር። አሁን ግን he get the way፣ መንገዱን አገኘ። እግዚአብሔር እንዴት ነው manifest የሚያደርገው? እንዴት ነው የሚገለጠው? ባህር ለመክፈል እንዴት ነው የሚገለጠው? እግዚአብሔር ውሆችን ወደ ኋላቸው ለማሸሽ እንዴት ነው የሚገለጠው? ዮርዳኖስን ወደ ኋላው ለመመለስ እንዴት ነው የሚገለጠው? እግዚአብሔር የማሰሮውን ዘይት ለማባዛት እንዴት ነው የሚገለጠው? ሰውየው አሁን አገኘው። እግዚአብሔር ሰው አጥቶ እንጂ ስለ እያንዳንዷ ቀን ታምር መስራት እንደሚፈልግ ታውቃላችሁ። በየቀኑ ታምር ማድረግ ይፈልጋል። በየቀኑ every day። አባቴ እስከ ዛሬ ይሰራል፣ እኔም ደግሞ ምን እላለሁ እሰራ። Every day, every day, every nation፣ በየትውልዱ፣ በየአገሩ፣ በየሁኔታው እግዚአብሔር ታምር መስራት ይፈልጋል። ድንቅ ማድረግ ይፈልጋል። ጣልቃ መግባት ይፈልጋል። መስራት ነው የሚፈልገው። አባቴ እስከ ዛሬ ይሰራል ሲል ኢየሱስ እስከ ዛሬ ሲል ዛሬ የሚለው ቃል ምን አይደለም ይላል መጽሐፍ። ዛሬ የሚለው ቃል ስለ ቀን አይደለም። ዛሬ የምትባል እቺ ዛሬ ስንት ነው? 18 ነው። 18 ስለምትባል ሮብ ቀን ይሰራል ወይ ያለፈ ሮብ እየጠበቀ ይሰራል አልተባለም። እስከ ዛሬ፣ ዛሬ ሲል መቼ ነው? ዛሬ ነው። አሁን ነው የሚሰራው። ስለ እያንዳንዷ ቀን ነው አላለም ጳውሎስ? ዛሬ ድምፁን ብትሉ ምን ብትሉ ብትሰሙ፣ ዛሬ ድምፁን ብትሰሙ ሲል ዛሬ አሁን ነው፣ ዛሬ ነው። እግዚአብሔር እያንዳንዷ ቀን ላይ መስራት ይፈልጋል። ሕያውነቱን መግለጥ ይፈልጋል። ነገር ግን መንገዱ በየት ነው? እንዴት ሰራ ነው? ብዙዎች አስማት የሚጠብቁት በተሳሳተ መልክ ነው። የእግዚአብሔርን ታምራት የምትፈልጉ ከሆነ ወገኖቼ ከአስማት ረለም ውጡ። ከአስማታዊ አስተሳሰቡ ውጡ። አስማት አይደለም እግዚአብሔር። እግዚአብሔር manifestation ነው። ሕያው ነው፣ አለ፣ ይገለጣል። መገለጡ ደግሞ በምን ውስጥ ነው አለ? በመቅደስ ውስጥ ነው። መቅደስ ውስጥ ማለት እግዚአብሔር ይሄንን ድንኳን በሙሴ የነበረውን ድንኳን ማለት ነው። ያንን ድንኳን መቅደስ ብሎ ጠርቶት ከዛ በዛ ውስጥ ይገለጣል አይደለም። ልክ ነው። እግዚአብሔር በምድር ላይ ለእርሱ መታሰቢያነት አስቀምጦታል። ቀጥሎ ደግሞ የሰለሞን መቅደስ ተብሎ እግዚአብሔር በዛ በድንጋይ በተሰራ መቅደስ ውስጥ ይኖራል ማለት አይደለም። እግዚአብሔር ሁል ጊዜ ምን ይፈልጋል? ሰው ይፈልጋል። ጌታ ኢየሱስ ያንን የመቅደስ ስርዓት፣ ያንን የድንኳን ስርዓት፣ የእግዚአብሔር የመገለጫን መንገድ ወደኛ ሲቀይረው ይሄንን የድንጋይ መቅደስ ምን በሉት አለ? አፍርሱት፣ በሶስተኛው ቀን አስነሳዋል። ይሄንን መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ ሲል ኪዳን እየለወጠ ነው ኢየሱስ። የድንኳኑን ስርዓት፣ የእግዚአብሔር መገኛ ስፍራ በምድር ላይ የመረጥካት ኢየሩሳሌም ምናምን እያለ መጽሐፍ ይናገራል። ያንን ማንነት ወደ ምን ቀየረው ኢየሱስ? ወደ ሰው ልጅ የህይወት ስራ ቀየረው። ጳውሎስ ያንን ተከትሎ ነው የእግዚአብሔር መንፈስ በእናንተ እንዲኖር የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? በሌላ አማርኛ እግዚአብሔር ታምር እንዲያደርግ ከፈለጋችሁ ሰው ነው ማስነሳት ያለበት። አስማት አይሰራም ማለት ነው። በመብረቅ ብም ብሎ እኔ እግዚአብሔር ብሎ ሲና ላይ እንደወረደው አይመጣም ማለት ነው። እንደሱ አይመጣም ማለት ነው። በብሉይ ኪዳን እንኳን እነኛን ሁሉ ታምራቶች ያደረገው በሰዎች ነው። ዮርዳኖስን ወደ ኋላው ሲመልስ የካህናቱ እግር በውሃ ውስጥ ምን ብሎ ነው? ጠልቆ ነው። እግዚአብሔር ያንን ሁሉ ድንቅ በሙሴ እጅ ነው ያደረገው። በሙሴ እጅ ብሎ ነው Bible የሚናገር። በሙሴ ይሄንን ታምር የምታደርግበትን በትር ይዘህ ሂድ ነው። በሙሴ እጅ ነው እግዚአብሔር ያደረገው። እግዚአብሔር በእያንዳንዱ የታምራት ስፍራ ላይ ሰዎችን ይጠቀማል፣ ባሪያዎቹን ይጠቀማል፣ መልእክተኞቹን ይጠቀማል። እግዚአብሔር ሰዎች ያስነሳል። እነኛን ሰዎች ለትውልዱ የእርሱን ሕያውነት ምስክር ያደርጋቸዋል። በትውልድ መሃል የእርሱ ምስክሮች ይሆናሉ። እግዚአብሔር እንደሚሰራ ይታያል ማለት ነው። So ይሄ ሰውዬ ምን አለ? ምን እንዳለ ስሙት። እንደዚህ አለ፣ አቤቱ መንገድ በመቅደስ ውስጥ ነው፣ እንደ አምላካችን ያለ ታላቅ አምላክ ማን ነው? መንገድ በመቅደስ ውስጥ ነው። ቀጥሎ ታምራትን የምታደርግ አምላክ አንተ ነህ አለና ለሕዝብህ ኃይልህን አስታወካቸው። ታምራትን የሚያደርገው እርሱ ነው። ሕዝቡ የአምላኩን ምን ያውቃል? ኃይል ያውቃል። ሕያው መሆኑን፣ ኃያል አምላክ መሆኑን፣ ከእሳት እንደሚያድን፣ ታላቅ መሆኑን፣ ጠላቶቹን እንደሚያስገዛ፣ የሚባርከውን እንደሚባርክ፣ እግዚአብሔር እንዲህ አይነት አምላክ መሆኑን ሕዝቡ ያውቃል። ከዛ በኋላ እንዴት የሰራቸውን ድንቆች ሰውየው እንደገና መናገር ይጀምራል። የያዕቆብንና የዮሴፍን ልጆች ሕዝብህን በክንድህ አዳንካቸው። አሜን። አቤቱ ውሆች አዩህ፣ ውሆችም አይተው ፈሩ። አሜን። ኢየሱስ ጌታ ነው። ጥልቆች ተናወጡ፣ ውኖችም ጮኹ።
ደመናዎች ድምፅን ሰጡ፣ ፍላጻዎችህ ወጡ። የነጎድጓድ ድምፅ በአውሎ ነበር፣ መብረቆች በዓለም አበሩ። ምድር ተናወጠች፣ ተንቀጠቀጠች። መንገድህም በባህር ውስጥ ነው፣ ፍለጋህ በብዙ ውኆች ነው፣ አረማመድህ አልታወቀም። በሙሴና በአሮን እጅ ሕዝብህን እንደ በጎች መራሃቸው። ሃሌሉያ። አሁን በዚህ ዘመን እግዚአብሔር እንዲሰራ ትፈልጋላችሁ? እናንተ መቅደሱ እንደሆናችሁ ማመን አለባችሁ። እግዚአብሔር ሰዎች ይፈልጋል። እግዚአብሔር የሚገለጡ ሰዎች ይፈልጋል። እግዚአብሔር በሕዝብ መሃል እርሱ ሕያው መሆኑን ማሳየት የሚፈልጉ ልክ እንደዚህ የሚጠሙ ሰዎች ይፈልጋል። የሚናፍቁ ሰዎች ይፈልጋል። እግዚአብሔር በሕዝቡ መሃል በእውነት እንዳለ በድንቅና በታምራት ምልክት የሚያደርጉ ሰዎች ይፈልጋል። እሱ እንደነገርኳችሁ ዛሬ ስለተባለ ዛሬም ready ነው። ዛሬም ይሰራል። እሱ ችግር የለበትም። ራስህን መስጠት ነው ወሳኙ። ነገር ግን ራስህን ለመስጠት ደግሞ አንድ ነገር ያስፈልጋል። Prophecy ያስፈልጋል። ምክንያቱም እግዚአብሔር ከመስራቱ በፊት፣ ሰዎችን ከማስነሳቱ በፊት ይጠራቸዋል፣ ይናገራቸዋል፣ ይወስናቸዋል፣ ያውጅባቸዋል። እንደሱ ነው የሚያረጋቸው። እንደሱ ነው የሚያረጋቸው። ምን ያረጋል መሰላችሁ? ዝም ብለህ አንተ ገበሬ የሆነ በግብርና እየኖርክ መጥቶ ሂድና ኤልሳን ቀባው ተብሎ ከሰማይ prophecy ይወጣል። ኤልሳ አያውቅም ኤልሳ ሊቀባ እንደሆነ እና አልቀባህም ብሎ አልቀባውም። ሲያልፍ ዝም ብሎ ነው መጎናጸፊያውን የጣለበት። ኤልሳ ጋር ከመምጣቱ በፊት ኤልያስ ግን ተነግሮታል። ሂድና በፈንታክ ነቢይ እንዲሆን ኤልሳን ቀባው። ኢየሱስ ጌታ ነው። ሰማይ declare ያደርጋል፣ prophesy ያደርጋል፣ ያዘጋጃል ሰዎችን ማለት ነው። ኤርሚያስን እግዚአብሔር ጠራውና እንዲህ አለ፣ ኤርሚያስ አለ፣ ብላቴና ነኝ አትበል፣ ከእናት ማኅፀን ጀምሮ ምን ብያለሁ? መርጬሃለሁ። እግዚአብሔር ሰዎች እንዲዘጋጁ ይፈልጋል። ምስክርነቱን በእነሱ ሊያደርግ ሲል እንዲዘጋጁ ይፈልጋል። Even እንደ አገር እስራኤልን ማለት ነው። በሚመጣው ዘመን ሊያረግ ያለውን ነገር አስቀድሞ በነቢያቱ ምን ይላታል? ይነግራታል። እንዲህ አለ ሕዝቅኤል ላይ ሲናገር፣ እነሆ አለ እናታችሁ ምን ነበረች? አንበሳ ነበረች። በአንበሶች መካከል ተጋደመች አለ። ግልገሎችን ወለደች። ከግልገሎቿ መካከል አንዱን ወሰደች፣ አሳደገችው። ንጥቂያን እንዲማር ጉልበት እንዲኖረው አወጣችው። አንበሳ ደቦል አንበሳ አርጋ አነሳችው። ይገባችኋል? Train ያደርጋሉ፣ ይሰለጥናሉ። ከዛ ወስደው አሕዛብ ግብፃውያን ወሰዱት ይላል። አጠፉት፣ እስረኛቸው አረጉት፣ ምርኮኛቸው አረጉት። ተስፋዋ እንደተቆረጠ ተስፋ አርጋ ነበረ የሆነ ነገር እንደሚያመጣ። ከሌሎች ከነኛ ትናንሽ ደቦል አንበሶች መካከል አንዱን ወሰደች ግልገሏን። አሁን በደንብ አርጋ ሰለጠነችው። እሱም ሰዎችን አወቀ፣ ከተሞቻቸውን አጠና፣ ሰባበራቸው። ድምፁ አገር አናወጠ፣ ምድር ተንቀጠቀጠች። አሕዛብ ድምፁን ሰሙ፣ ከባቢሎንም ያዙት። ድምፁ በጽዮን ተራሮች እንዳይሰማ በቀፎ ውስጥ ምን አሉት? አስቀመጡት። ስለዚህ እግዚአብሔር የሚያሰለጥነውም ሰው ይፈልጋል። እኛ አሁን prophesy እናረጋለን። ለ church prophesy እናረጋለን። እነሆ ልጆች ይነሱልሻል፣ ልጆችን አስነሳልሻል። እነሆ ብርሃንሽ መጥቶልሻል። አሕዛብ ወደ ክብርሽ ጸዳል ይወጣል። Prophesy እናረግበታለን church ላይ።
እነሆ ደቦል አንበሳ የሆኑ የአሕዛብን ድንበር የሚጥሱ፣ ሃይማኖትን ከዚህ ምድር የሚያፈርሱ የሚሽሩ ልጆች አስነሳልሻለሁ። ቃሉን ነው የምታውጁት። ለኢትዮጵያ እያረጋችሁ ታውጃላችሁ። እስከ መቼ ነው የማትምራቸው እነኚህ ኢየሩሳሌምና ጽዮንን ሲለው ለመልአኩ በሚያጽናና ቃል ነገረው። ስበክ ስበክ፣ እንዲህ በል፣ ለኢየሩሳሌም ጆሮ ጩ፣ ተናገር። እኔ ጥቂት ተቆጥቼ ሳለው እነሱ ግን አበዙ። አሁንም ወደ ኢየሩሳሌም ተመልሻለሁ። እንደገና ፍርስራሿ ይሰራል፣ ትታነጻለች። ለበጎነት ከእሷ ጋር ሆናል። ኦ ሃሌሉያ! ልክ እንደዚህ አሁን church ላይ መናገር አለባችሁ። የኢትዮጵያ church ላይ ልክ እንደዚህ ነው መናገር ያለባችሁ። እንዲህ ትሆናለች እያላችሁ ሃሌሉያ። ኃያላን ልጆች ይነሱላታል። ሮኪ ዳባጋሲያ ደቦል አንበሳ የሆኑ ለዘመናት ያረጀውን የሃይማኖት መጋረጃ የሚተለትሉ፣ የሚቀዳድዱ፣ ያለ ፍርሃት በአደባባይ የሚናገሩ፣ ማንንም ባለመፍራት ከሞት ጋር እየተጋፈጡ የሃይማኖትን ቀንበር የሚሰብሩ ኢየሱስ ጌታ ነው። ወገኖቼ prophesy አድርጎበት የሚመጣ ትውልድ አለ፣ የሚነሳ ሕዝብ አለ። በእጆቻቸው በድንቅና በታምራት የተሞላ ቃላቸው የሚፈውስ ሾዲ ጋላባጋስ ሪኮ ሚማማማስያ ተነሺና አብሪ፣ ተነሺ፣ ጊዜሽ መጥቷል። አሁን ነው ጊዜው። ተነሺ፣ ተነሺ፣ ተነሺ ኢትዮጵያ ተነሺ። ፀሐይ ትሆኛለሽ የተባለበት ጊዜ አሁን ነው። ብርሃንሽ ወጥቷል የተባለበት ጊዜ አሁን ነው። ለአፍሪካ የምታበሪበት ጊዜ አሁን ነው። ተነሺ፣ ተነሺ፣ ተነሺ። እግዚአብሔር ይጠራሻል። ተነሺ፣ ተነሺ። እነኛን እንደ ሰራዊት የሆነ ኮቴ ያላቸውን አባቶች ከሩቅ የሰሟቸው ያ ሰራዊት መጥቶልሻል። ተነሺ፣ ተነሺ። ዣዳጋዳጋዳጋዳጋ I prophesy on this land። እግሮቻቸው እንደ ፈረስ ኮቴ የሆኑ የተባሉት እነኛ ትውልዶች ድምፃቸው ሳይሆን አካላቸው መጥቷል በጌታ በኢየሱስ። አካላቸው መጥቷል በጌታ በኢየሱስ። በአምባ ከፍታ ላይ የሚወጡ፣ ከጉድጓድ ውሃ ከሌለው ስፍራ ወደ አምባ የሚወጡ፣ ሁለት እጥፍ እድል ፈንታ የሚሆንላቸው፣ የቀደመው ዘመንም ብቻ ሳይሆን ሁለት እጥፍ የሚሆንላቸው የእግዚአብሔር ሰዎችና ልጆች ይነሳሉ። ኢትዮጵያን ለእኔ ገትሬአለሁ፣ ቀስቱንም በኤፍሬም ሞልቻለሁ። ጽዮን ወይ ልጆችሽም በግሪክ ልጆች ላይ አስነሳለሁ። አንቺም እንደ ኃያል ሰይፍ ሰው ሰይፍ አደርግሻለሁ። በዚህ ምድር ላይ ይህ ቃል በግሪክ ልጆች ላይ የሚነሱ የእግዚአብሔርን divine wisdom የያዙ ይነሳሉ። ቫሌ ሎኪያሞስ እንደ ኃያል ሰው ሰይፍ ሆና ይቺ ምድር በምድር ሁሉ ላይ ትገለጣለች። የአሕዛብ ሙላት ሁሉ በዚች ምድር ላይ ይፈጸማል። የእግዚአብሔር ቀስት ሆነ ትገተራለች። በኢየሱስ ስም ይህ በዚህ ምድር ላይ ይሆናል። ተነብዬብሻለሁ። እግዚአብሔር በትንቢት ጽዮንን እንዳስነሳ ቤተ ክርስቲያን ይህችንም ምድር ደግሞ እንዲሁ በዚሁ የትንቢት ቃል አስነሳኋት። እግዚአብሔርም እርሱ በእነርሱ ላይ ይገለጣል።
ፍላጻውም እንደ መብረቅ ይወጣል። ጌታ እግዚአብሔር በመለከት ንፋስ በደቡብም አውሎ ንፋስ ይሄዳል። በመለከት ይነፋል፣ በደቡብም አውሎ ንፋስ ይሄዳል። በዚህ ምድር ላይ በእውነት በዚያ ምድር እግዚአብሔር አለ ተብሎ ብዙዎች ወደዚህ ምድር ይሰበሰባል። እግዚአብሔር በዚህ ምድር ሆኖ ከሚፈርደው ፍርድ የተነሳ አሕዛብ ሁሉ ይገዛል። እግዚአብሔር በዚህ ምድር ከሚያወጣው የመብረቅ ኃይል የፍርድ ቃል የተነሳ በሩቅ ያሉ ሁሉ የእግዚአብሔር ቅጣት፣ የእግዚአብሔር በጎነት፣ የእግዚአብሔር ፍርድ ያገኛቸዋል። እግዚአብሔር እረፍትን፣ ደስታን ያውጃል። እግዚአብሔር ወንጌልን ከፍ ያደርጋል። እግዚአብሔር በደቡብ አውሎ ንፋስ፣ በእረፍት አውሎ ንፋስ በዚህ ምድር ይገለጣል። እግዚአብሔር ወደዚህ ምድር ለእረፍት ይመጣል። በራእያችን ቃል ውስጥ እንደሚል አሁን አረፍኩ ብሎ ተናገረነት፣ I will take my rest እንዳለ ኢሳይያስ 18:4 ላይ እግዚአብሔር በደቡብ ንፋስ በዚህ ምድር ይገለጣል። በእረፍት ንፋስ ይመጣል። የሰራዊት ጌታ እግዚአብሔር ይጠብቃቸዋል፣ እነርሱም ይበሏቸዋል። የወንጭፍንም ድንጋይ ይረግጣሉ፣ እንደ ወይን ጠጅም ይጠጧቸዋል። እንደ ጥዋዎችም በመሠዊያ ማዕዘኖችም እንደ ተሞሉ ይሆናል። የሚቃወምሽ ጠላቶችሽ ሁሉ እንደዚህ ቃል ይሆናል። ይረገጣሉ፣ ይጠጣሉ። የወንጭፍ ድንጋያቸው፣ በትራቸው፣ ኃይላቸው ሁሉ ይረገጣል፣ ይሰበራል። በዚያን ቀን አምላካቸው እግዚአብሔር እንደ ሕዝቡ መንጋ ያድናቸዋል። እነሱም ለአክሊል እንደሚሆን እንደ ከበሩ ድንጋዮች ይሆናሉ፣ በምድርም ላይ ይብለጨለጫሉ። እግዚአብሔር የዚችን ምድር ሕዝብና ቤተ ክርስቲያን ትውልድ ያድናል። እግዚአብሔርም በዚች ምድር ለሕዝብ ሁሉ እንቁ የሚሆኑ ሰዎች ያስነሳል። ንግስናን፣ ክብርን ከዚች ምድር ከፍ አድርጎ ያወጣል። በምድር ላይ የከበረ ወገን ብለው የሚብለጨለጩ ክብራቸው፣ ጥበባቸው፣ ማስተዋላቸው የሚብለጨለጭ ለክብር የሆነ ሕዝብ ሆኖ ይነሳል። በጎነቱ እንዴት ታላቅ ነው! ውበቱስ እንዴት ታላቅ ነው! እህል ጎበዛዝቱን ጉሽ ጠጅም ቆነጃጅቱን ያለመልማል። በኢየሱስ ስም ምድሪቱና ሕዝቧ ይለመልማሉ። የእግዚአብሔርን በጎነት ይበላሉ። የእግዚአብሔርን ምሕረት ይጠጣሉ። በምድሪቱ ላይ የእግዚአብሔር እጅ ለብልጽግና ክብር ትሆናለች። በኢየሱስ ስም ይህ ሆነ፣ ተፈጸመ፣ ሆነ። In Jesus' name አሜን።